ብለን በባህር ዳር ከተማ አስተዳደር ቅኝት አድርገን ነበር። በከተማ አስተዳደር ውስጥ ካሉት ክፍሎች አንዱ የሆነው የመሬት ልማት ማኔጅመንት ክፍል ያገኘናቸው ተገልጋይ ጉዳያቸውን ይዘው ለዓመት ቢመላለሱም የሚያስተናግደን አካል አላገኘንም ይላሉ።
አሁን አንዱን ኃላፊ ስጠይቀው አንደኛው ኃላፊ ደግሞ ለአንደኛው ኃላፊ ይለኛል፣ የዛ ቢሮ እኛን አይመለከትም ይላል። እዛ ቢሮ ስገባ እኔን አይመለከትም። የሚመለከተው አካል ማን እንደሆነ ግን ማወቅ አይቻልም። ዛሬ አሁን እሺ አስተናግጂኝ እያልናት አሞኛል፣ እንደውም መስጠት አልችልም፣ አሞኛል፣ ራሴን አሞኛል፣ ታሳብዱኝ ነው ውጡልኝ ብላ እስከ ማባረር ደረጃ ነው የደረሰች። አሁን ራሱ እዚህ still ሴትዮዋ ራሱ አለች ተቀምጣለች። ድሀ ከሆንሽ ምንም ነገር ጉዳይ ብሎ ምን እንዲያውም ማን ኃላፊ፣ የትኛው ኃላፊ፣ የትኛው ተጠያቂ፣ የትኛው አካል ሁኔታውን መጠየቅ ያለበትን አካል ሁሉ የማያሳይሽም የሚጠቁምሽ የለም እዚህ ቦታ ላይ።
የተገልጋይ መብት በተከበረ መልኩ በጥሩ ሁኔታ የሚያስተናግዱ ባለሙያዎች ከክፍል ክፍል የተለያየ ነው የሚሉት ደግሞ ሌላኛው ተገልጋይ ናቸው።
በቅንነት ጥሩ አድርጎ አገለገለ ምነው ማህበራት ማህበር ቁጭ አድርጎ ያማከረ ማዳመጥ የለም። እዚህ ውስጥ ግቢ ውስጥ ስናየው ማለት ነው። ወደዚህኛው ልክ እንደዚህ አይነት አቀባበል አይደለም። ያው የምትይውም በዚህ መንገድ ይቀጥላል አይደለም።
ባለጉዳይ እያስተናገዱ ስልክ ማናገር፣ በተገቢው ወንበር ላይ ሆኖ ምላሽ አለመስጠት በዚህ ክፍል ተመልክተናል። የከተማ መሬት ይዞታ አስተዳደር ባለሙያው አቶ ናትናኤል ጸጋው ተገልጋይን በጥሩ ስነ ምግባር ማገልገል ከአመለካከት ይጀምራል፣ ይህ ደግሞ ከባለሙያ ባለሙያ የተለያየ ነው ይላሉ።
ባለጉዳይ የእሱ እናት፣ የእሱ አባት፣ የእሱ ወንድሞች፣ እህቶች መሆናቸውን ደግሞ ያልተገነዘበ የሚያመላልስ ሊኖር ይችላል። አሁን ላይ ግን እከሌ እከሌ ብሎ መጥቀስ ባይቻልም እንደዚህም ያለ የስነ ምግባር ችግር ያለባቸው ባለሙያዎች ሊኖሩ ይችላሉ። ለምሳሌ እኔ ከቤት ማህበር ጋር ሳስብ የኔ ጉዳይ ቢሆን ኖሮ ብዬ ነው የማስተናግድ።
ተገልጋዩ ማህበረሰብ ምንም አይነት ጉዳይ ይዞ ቢመጣ በጥሞና ልናዳምጠውና ልናስተናግደው ይገባል ነው ያሉት።
ባለጉዳይ እውነትም የሚፈጸምለትን ጉዳይ ይዞ የሚምጣ አይምጣ እዚህ ጋር ስንቀመጥ በተሻለ መጠን ስሜታችንን ተቆጣጥረን በተሻለ አመለካከት እነዚህ ዜጎች ናቸው እኛን ከፍለው የሚያሰሩት። ይህንን ሁሉ ግንዛቤ በመውሰድ በቻልነው መጠን ማስተናገድ አለብን። ካልሆነ ደግሞ የሚመለከተው አካል አለ። መንግስት የዘረጋው ስርዓት ከኛ አቅም በላይ ከሆነ የስራ ሂደት አስተባባሪው አለ፣ ምክትል ስራ አስኪያጁ አለ፣ ዋና ስራ አስኪያጁ አለ። ቅሬታ እያለ የራሱ የተዘረጋ ስርዓት ስላለ ማህበረሰቡን ወደዛ መውሰድ አለብን።
ወደ ተቋማት ተገልጋዮቹ ሲመጡ በትህትና ተቀብሎ ዘር፣ ቀለም፣ ሃይማኖትና አለባበስን ሳንለይ በእኩል ዓይን ማየት፣ ጥያቄያቸውን በጥሞና ማዳመጥ የመጀመሪያው የሙያ ስነ ምግባር ነው ያሉት የአማራ ክልል ርዕሰ መስተዳደር ዋና የሕግ አማካሪው አቶ መርሃ ጽድቅ መኮንን ናቸው።
ሊደመጡ በጉጉት የመጡ ሰዎች እንደ ቆሙ ንግግር መጀመር አንችልም። ለምሳሌ አገልግሎት የሚፈልግ ሰው ተራውን ጠብቆ መጥቷል። ከገባ በኋላ የመጀመሪያው ተግባር ምን ልታዘዝ ይቀመጡ ነው። መቼም አንድ ሰው ቆሞ እኔ ወንበሬ ላይ ሆኜ አገልግሎት ሰጪው የሆንኩት ሰው ለሱ የሱ ተከፋይ የሆንኩ officer እሱን አቁሜ እኔ ተቀምጬ እንድንነጋገር expect አይደረግም። ሙያ ስነ ምግባሩም አይፈቅድም። ምክንያቱም እያንዳንዱ ሙያተኛ የራሱ የሙያ ስነ ምግባርም አለው ከአጠቃላዩ ስነ ምግባር በተጨማሪ ማለት ነው። በፈገግታ ተቀብሎ ማስተናገድ ባለው ነው። እንግዲህ መቼም የሌለ ተቋማቱ ድሆች ሊሆኑ ይችላሉ። ሰራተኞቹም ልክ በምንፈልገው ልክ በአግባቡ የተደራጁና የሰለጠኑ ላይሆኑ ይችላሉ።
የሙያ ስነ ምግባሩ ይህንን ይበል እንጂ ተገልጋይ ንጉስ ነው የሚለውን የአገልጋይነት ስሜት ይዞ የሕግ የበላይነትን በተከበረ መልኩ አገልግሎት የሚሰጡ ተቋማት ተፈጥሯል ማለት አይቻልም፣ ገና በጅምር ላይ ነው ያለው ያሉት የሕግ አማካሪው ተግባራዊነቱ ላይ ሊሰራ ይገባል ብለዋል። በአንዳንድ ተቋማት የአገልግሎት ሰጪዎች መነጫነጭ ይስተዋላል። ይህ ደግሞ የአገልግሎት ፈላጊው መብዛትና የመሳሰሉትን ምክንያቶች ይሰጣሉ። እንደ አቶ መርሃ ጽድቅ ገለጻ በመንግስት ተቋማት ላይ የአገልግሎት ሰጪና የአገልግሎት ተቀባይ ሊመጣጠን አይችልም። የተገልጋይ መብዛት በትህትና ላለማስተናገድ ምክንያት ሊሆን አይገባም ይላሉ።
አንዳንድ የአገልግሎት ሰጪ ተቋማት ተገልጋዮችን የሚያዩዋቸው እንደ ንጉስ አይደለም። እንደ ንጉስ መሆኑ ይቅርና ጭራሹን እዛው ሆነህ አናግረኝ መቀመጫ መስጠቱ ምን ማለቱ ይቅርና ሊያዩዋቸው በማይፈልጉበት በተለይ እነዚህ በመስኮት በኩል አገልግሎት የሚያገኙ ዜጎች አንዳንድ ጊዜ ጭራሽ በእርግጥ ነው የሚጠበቁ ምስጢሮች accountability በተሞላበት መንገድ ስራው እስከተከናወነ ድረስ ተጠያቂነቱም ተቋማዊ እስከሆነ ድረስ በመስኮት ተያይቶ አገልግሎቱን ማግኘት ይቻላል። የሰው ኃይልና የተገልጋይ ብዛት የማይመጣጠንባቸው ተቋማት ይኖራሉ። ይህ ግን በተቋማት ውስጥ የሚሰሩትን ሰራተኞች ብስጩ አድርጎ ያንን ቁጭታቸውን ወይም በሰው ኃይል ማነስ የደረሰባቸውን ችግር ተገልጋዮችን በማመናጨቅ ሊወጡት አይችሉም።
የአገልግሎት አሰጣጥ ስነ ምግባር ላይ ቁጥጥርም ሊደረግበትና ትኩረት ሊሰጠው ይገባል ብለዋል።